ግንቦት 6፣ ሰባት የደስታ ምንጮች። በመከራችንም ሁሉ ደስታዬ ወሰን የለውም። ሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 4። ጳውሎስ ከሌሎች ሰዎች የሚለይበት ነገሩ ምን እንደሆነ ታውቃላችሁ? በመከራ ውስጥ ሲያልፍ ወይም ነገሮች መልካም ሳይሆኑለት ሲቀሩ የእርሱ ደስታ ግን የተጠበቀ መሆኑ ነው። ቆይ ታዲያ ይህ ከየት የመጣ ነው? ከሁሉም በፊት ኢየሱስ እንዲህ ብሏል። ሰዎች ስለ ሰው ልጅ ሲጠሏችሁ እነሆ ወሮታችሁ በሰማይ ታላቅ ነውና በዚያን ቀን ደስ ይበላችሁ ፈንድቁም። ሉቃስ ወንጌል ምዕራፍ 6 ከቁጥር 22 እስከ 23። ስለ ኢየሱስ ሲባል የሚመጣ መከራና ችግር በሰማይ የሚኖራችሁን ትርፍ እጥፍ ድርብ ያደርገዋል። የሰማዩ ዋጋ ደግሞ ከዚህ ዓለሙ ሀብትና ሽልማት እጅግ እጅግ ይበልጣል። ሁለተኛ፣ ከአስተዳደጋችን ወይም ከአስተሳሰባችንና ከጥረታችን ሳይሆን ከመንፈስ ቅዱስ የሚመጣ ነው። የመንፈስ ፍሬ ግን ደስታ ነው። ገላትያ ምዕራፍ 5 ቁጥር 22። እናንተ እኛንና ጌታን መስላችኋል። ምንም እንኳ ብርቱ መከራ ቢደርስባችሁም ቃሉን በመንፈስ ቅዱስ ደስታ ተቀብላችኋል። አንደኛ ተሰሎንቄ ምዕራፍ 1 ቁጥር 6። ሶስተኛ፣ በእግዚአብሔር መንግሥት ውስጥ ተካፋይ ከመሆን የሚመጣ ነው። የእግዚአብሔር መንግሥት ጽድቅና ሰላም በመንፈስ ቅዱስም የሆነ ሐሴት ነው እንጂ የመብልና የመጠጥ ጉዳይ አይደለም። ሮሜ ምዕራፍ 14 ቁጥር 17። አራተኛ፣ በእምነት በኩል ማለትም እግዚአብሔርን ከማመን የሚመጣ ነው። በእርሱ በመታመናችሁ የተስፋ አምላክ ደስታንና ሰላምን ሁሉ ይሙላባችሁ። ሮሜ ምዕራፍ 15 ቁጥር 13። ይህን በማስተዋል በእምነት እንድታድጉና ደስ እንዲላችሁ በሁላችሁ ዘንድ እንደምቆይና እንደምኖር ተረድቻለሁ። ፊልጵስዩስ ምዕራፍ 1 ቁጥር 25። አምስተኛ፣ ኢየሱስ ጌታ መሆኑን ከማየትና ከማወቅ የሚመጣ ነው። ምንጊዜም በጌታ ደስ ይበላችሁ። ፊልጵስዩስ ምዕራፍ 4 ቁጥር 4። ስድስተኛ፣ በእነዚህ የደስታ ምንጮች ላይ እንድናተኩር እኛን ለማገዝ አጥብቀው ከሚተጉ አማኝ ወዳጆቻችን የሚመጣ ነው። ደስ እንዲላችሁ ከእናንተ ጋር እንሰራለን። ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 24። ሰባተኛ፣ በብዙ መከራ ውስጥ ከሚወለደው ቅድስና የሚመጣ ነው። በመከራችንም ሐሴት እናደርጋለን፣ ምክንያቱም መከራ ትዕግስትን እንደሚያስገኝ እናውቃለን። ትዕግስት ጽናትን፣ ጽናት የተፈተነ ባህሪን፣ የተፈተነ ባህሪ ተስፋን። ሮሜ ምዕራፍ 5 ከቁጥር 3 እስከ 4። ሐዋርያው ጳውሎስ ደስታዬ ወሰን የለውም እንዳለው እኛም ማለት ካልቻልን እኔ የክርስቶስን ምሳሌ እንደምከተል እናንተም የኔን ተከተሉ በማለት ጳውሎስ ያበረታታናል። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 1። ይህ ለአብዛኞቻችን የጸሎት ጥሪ ነው። ምክንያቱም በመንፈስ ቅዱስ ደስታ የተሞላ ሕይወት መኖር በራሱ የተአምራት ሕይወት ነው።